በሽታን ከቤቴ ከደጄ አርቀሃል። አዎን እህሌን ውሃዬን ባርከሃል። በሽታን ከቤቴ ከደጄ አርቀሃል። የዘመኔን ቁጥር ሞልተሃል። የዘመኔን ቁጥር ሞልተሃል። የዘመኔን ቁጥር ሞልተሃል። የዘመኔን ቁጥር ሞልተሃል።
ወገኖቼ እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት ምዕራፍ 5 ላይ ከፍተን ከቁጥር 13 እስከ 26 ያለውን የደብዳቤ ክፍል እናነባለን። ሁላችሁም ከኔ ጋር አብራችሁ አንብቡ። ምንድን ነው ያልኩት? ገላትያ ምዕራፍ 5 ከቁጥር 13 እስከ 26። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በራሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ ስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። እግዚአብሔር የተመሰገነ ይሁን። የዛሬ ጠዋት የትምህርታችን መነጋገሪያ የሆነውን ቁጥር 16ን ከዛም ጊዜ ከበቃን 17ን ከመነጋገራችን በፊት ባለፈው ሳምንት ያጠናነውን ከቁጥር 13 እስከ 15 ያሉት የደብዳቤ ክፍሎች ባጭሩ ክለሳ እናደርጋለን። አሁን እንግዲህ አይኖቻችንን ምዕራፍ 5 ቁጥር 13 ላይ አድርጉልኝ። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በራሳችሁ እንደ ባሪያዎች ሁኑ። ይህን አረፍተ ነገር ለሁለት ከፍለን የመጀመሪያውን ወንድሞች ሆይ ብቻ አርነታችሁ ለሥጋ ምክንያት አይስጥ የሚለውን ሐሳብ ባለፈው 15 ቀን ብዙ ጊዜ ወስደን መነጋገራችንን ታስታውሳላችሁ። ስለዚህ ዛሬ በአጭሩ ክለሳ የምናደርገው የዚህን አረፍተ ነገር ሐሳብ ግማሽ የሆነውን ነገር ግን እርስ በርሳችሁ እንደ ባሪያዎች ሁኑ የሚለውን ሐሳብ ነው። ታዲያ ይህንን ቁጥር ስንነጋገር ያልነው ምንድነው? አንደኛ በውጪ ሲታይ ሌላውን ማገልገል ይልቁንም ባሪያ የሚሆን ሰዎች የሚፈልጉት ነገር አይደለም። ነፃ የመሆንም ምልክት አይደለም። አይደለም እንዴ? በዓለም ያሉት ሰዎች ምን ያህል ሰዎች ያገለግሏችኋል ቢባሉ እንጂ ምን ያህል ሰዎች ታገለግላላችሁ የሚባለው አነጋገር ሊገባቸው የሚችል ቋንቋም አይደለም። አንዳንዴ የሚገርመው እኛም እንኳን በክርስቶስ ከተለወጥን በኋላ ከኋላው ትልቅ ስም የሚከተለው አገልጋይ መሆን እንጂ እንደው በነጠላ አገልጋይ የሚለውን ብቻውን ያለ ቅጽል ስም መጠራትን አንወደውም። ታዲያ ይሄ ምንድን ነው ብለናል ወገኖቼ? እኛ ማዕረጋችንና ክብራችን እግዚአብሔር ነው። ሌላ ክብር የምንፈልግ ከሆነ ሌላ አጀንዳ አለን ማለት ነው ወገኖቼ።
ወደ ጌታ ስንመጣ ሁሉን ነገር ትተን ነው የመጣ ነው። ትዕቢታችንን፣ ኩራታችንን፣ ችሎታ አለን የምንለውን ማናቸውን ነገር ጠቅለን ወደ ኋላ ጥለን ነው ወደ ጌታ የምንመጣው። ምክንያቱም እሱ ብቻውን ክብራችን ስለሆነ። ቅድም እንዳልኳችሁ ምንድን ነው ይሄ እንዲህ ያለው አስተሳሰብ ብለን ስንነጋገር በራስ ዙሪያ ያተኮረ ሕይወት ራስን ከመውደድ የመነጨ በመሆኑ ራስን ለጌታ ካለመስጠት በክርስቶስ የሚገኘውን ነጻነት ያለመለማመድና የራስ እስረኛ መሆንን ያስከትላል ብለን እንደዚህ ያሉት ሰዎች ለፍርሃት፣ ለጭንቀት፣ ለጥርጣሬ፣ ለስጋት ባርነት የተሰጡ ናቸው። ምክንያቱም የራሱን የሚፈልግ ሰው ሁል ጊዜ ሳትስፋይ አይሆንም፣ አይረካም። ራሱን ከብዙ ሰዎች ጋር ያወዳድራል። እረፍት የሌለው በሌሎች ዘንድ የተበለጠ የሚመስለው ወገኖቼ ለጌታ ራስን ሰጥቶ ማረፍ የሚባል ነገር ሊገባው አይችልም። ስለዚህ ሁልጊዜ በፍርሃት እነከሌ በለጡኝ፣ ከዚህ በኋላ ምን እሆናለሁ በሚል ራሱን ውድድር ውስጥ ስለሚያስገባ በበታችነት ሕይወት ውስጥ ስለሚመላለስ ቅድም እንዳልኩት ለጥርጣሬ፣ ለስጋት ባርነት የተሰጠ ይሆናል። ምክንያቱም ለእግዚአብሔር ጌትነትና ተገዥነት እምቢ ስለሚሉ እንደዚህ ያሉ ሰዎች የነሱ ነገር ካልገባበት በስተቀር ብቻውን ጌታቸው ቢከብር የነሱ ክብር እንደሆነ አይረዱም። በሌላ አነጋገር በቁጥጥርና ባርነት ውስጥ ይጠመዳል። አይገርማችሁም? ሰዎች ነፃ የሚሆኑት ራሳቸውን ለጌታ ሰጥተው እሱ ብቻ ይበቃኛል ብለው ሕይወታቸውን እሱ እንዲኖርላቸው ሲፈቅዱ ነው። ጳውሎስ ይሄን አለ እንደሚለው ሁላችንም መሆንም የሚገባን እንደዛ ነው። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ ሕያው ሆኜ አልኖርም ይላል። ክርስቶስ በእኔ ይኖራል። አሁን የምኖረው ኑሮ በወደደኝና ራሱን ስለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው የሚለው። በቃ የኔ ነገር አብቅቷል። እኔን እያየሁኝ፣ ትምህርቴን እያየሁኝ፣ ራሴን እያየሁኝ፣ እድሜን እያየሁኝ የምኖርበት ኑሮ አብቅቷል። ከእንግዲህ ወዲህ የኔን ኑሮ የሚኖርልኝ ክርስቶስ ብቻውን ነው እያለን ነው ወገኖቼ። እግዚአብሔር ይመስገን። ወገኖቼ አማኝ ዝቅታው ከፍታ፣ መዋረዱ ከበሬታ፣ የሁሉም አገልጋይ መሆኑ ከሁሉ የበላይ የመሆን ነጻነት እንደሚያስገኝለት አይረዳም። ምክንያቱም ይሄ በክርስቶስ እንደገና የተወለዱ በዛው ክርስቶስ በተመላለሰበት ሕይወት የሚመላለሱ፣ ይህ ደግሞ እንደዚህ ዓለም አስተሳሰብ ሳይሆን የእግዚአብሔር ቃል በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ምንድነው ያ በክርስቶስ የነበረ ሐሳብ? እሱ ከእግዚአብሔር ጋር ትክክል ሆኖ ሳለ እንደ መቀማት አልቆጠረውም ይላል። አይደለም እንዴ? ዝቅ ብሎ ሲመጣ፣ ሁሉ ነገር ትቶ ሲመጣ ወገኖቼ የመጣው ከዙፋኑ ላይ ተነስቶ ነው። ሰው ሆኖ በስጋ የመጣው ባሪያን በሚመስል መልክ ራሱን አሳልፎ የሰጠው ወገኖቼ ከትልቅ ክብር ተነስቶ መጥቶ ነው። ታዲያ ራሳችንን ከክርስቶስ ጋር ስናወዳደር የቱ ቦታ ላይ ያለነው ወገኖቼ? በጣም አያሳዝንም? ያሳፍራልም። ምንም የሌለን ሰዎች በባዶ ከንቱ ነገር ተማምነን ስንሮጥ ክርስቶስ የከፈለውን ዋጋ ስናይ ሁሉ ነገር ያለው ግን ሁሉን ትቶ የመጣ መሆኑን ስናይ ምንድን ነው የምናስበው ስለ ራሳችን? ስለዚህ በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ክርስቶስ ራሱን ለእግዚአብሔር በሰጠበት በዛ አይነት ሕይወት ወገኖች የሚኖሩ ሰዎች ብቻ የሚያደርጉት ልምምድ በመሆኑ ነው። ከላይ የነገርኳችሁ ነገር፣ ከላይ ገለጽኩት ሐሳብ እግዚአብሔር ይመስገን። ሁለተኛ ሳምንት እንዳልነው ለመሞት ፈቃደኛ ያልሆነ በሞት ውስጥ የሚገኘውን መብዛት ስለማያውቅ ያለ ፍሬ ይቀራል። አባባሌ ግልጽ ነው ወገኖቼ። ለመሞት ያልፈቀደ ሰው ለመብዛት አይችልም። ተመልከቱ ከምን ተነስቼ እንደምናገር። ጌታ በወንጌሉ እንደገለጠው እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ተመልከቱ፣ ከሞት የሚገኝ መብዛት ማለት ይሄ ነው። ቀጥሎ ምን ይላል ጌታ? ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ይላል። ተመልከቱ፣ ነፍሱን ለእግዚአብሔር አደራ ያልሰጠ ሰው ነፍሱን ያጣታል።
የነፍስ ክፍል ሐሳባችን፣ ፈቃዳችንና ስሜታችን ያለባት ክፍል ነች። ስለዚህ ነፍሱን በጌታ ያሳረፈ ሰው፣ ነፍሱን ለጌታ አደራ አሳልፎ የሰጠ ሰው የሚጨነቅበት ነገር የለም። እቺ ነፍስ ነች ብዙዎችን የምታስጨንቅ፣ ብዙ ኃጢአት የምታሰራ፣ ሰዎች የራሳቸውን መንገድ እንዲከተሉ የምታደርግ። ስለዚህ ነፍሱን ለጌታ አሳልፎ የሰጠ ሰው ወገኖቼ የመጨረሻውን እረፍት ያርፋል። ጥያቄው ታዲያ ወገኖቼ እኛ ነፍሳችንን ለሱ አሳልፈን ሰጥተናል ወይ ነው ወይንስ እኛው ነገር እያሮጠችን ነፍሳችን በቃ ያንን ትፈልጋለች፣ ይህንን መሆን ትፈልጋለች፣ ያን መሆን ትፈልጋለች፣ ግን አንድም ነገር መሆን አትችልም። ምክንያቱም ያለ ክርስቶስ እረፍት ስለሌለ። ምናልባት በጋብቻ ውስጥ አርፋለሁ ትላለች ነፍስ፣ ስታገባ ግን ያው ነው። ምናልባት በባንክ ውስጥ ብዙ ገንዘብ ቢኖረኝ አርፋለሁ ትላለች፣ በሺ የሚቆጠር ብርም ደግሞ ቢቀመጥ አታርፍም። አሁንም ሰዎች ያለማረፋቸው ምክንያት በስጋቸው የጎደላ ያለ ይመስላቸዋል፣ ግን እዛ ቦታ ሲደርሱ እሱ አይደለም። ወገኖቼ ጌታ ግን የሚለን ምንድን ነው? እረፉ፣ እኔ አምላክ መሆኔን እወቁ ነው። እኔ ላይ እረፉ ነው የሚለን። እናንተ ሸክማችሁ የከበደ የደከማችሁ ወደ እኔ ኑ አሳርፋችኋለሁ ነው የሚለው። እረፍት ያለ ጌታ በውጫዊ ነገር አይመጣም። እግዚአብሔር ይመስገን ይህን ሳምንት ተነጋግረን ነበረ። ሶስተኛ ወገኖቼ ይሄ ካልገባን ማለት ነው ጳውሎስ በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ የሚለው አነጋገር ሊገባን አይችልም። አሁን ከላይ ጀምሬ የምናገረው ነገር በጌታ ላይ የማረፍ ነገር፣ እኛ ለሌሎች ስንሆን ያ ነገር ዘርቶ የማጨድ ሕግ እኛን እንደሚያገኘን በኋላ በሰፊው እንደምንማረው ቁጥር 19 ላይ ስንደርስ እንደምንማረው ይሄ ከላይ የምንለው ነገር ካልገባን ጳውሎስ በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ የሚለው አነጋገር ሊገባን አይችልም። ለምን? እኛ ምክንያቱም ሌሎችን ባሪያ ማድረግ ነው የምንፈልገው። በሰዎች ላይ ተረማምደን ነዋ ትልቅ ሰው መሆን የምንፈልገው። ነገር ግን ወገኖቼ በክርስቶስ ነፃ የወጡ ሰዎች የሚያደርጉት ነፍሳቸውን ለክርስቶስ ሙሉ ለሙሉ ሰጥተው በክርስቶስ ለሌላው የሚኖሩ፣ ሌላውን ዝቅ ብለው የሚያገለግሉ፣ ለራሳቸው ክብር ሞተው ጌታን የሚያስከብሩ ናቸው። ቅድም እንዳልኩ ጥያቄ ግን እንዳልነው እንደዚህ ነን ወይ? ሌላው ባሪያ በመሆን በክርስቶስ ነፃ የወጣን የክርስቶስ ባሪያዎች ነን ወይ? በቤታችን ውስጥ ባሪያዎች ነን ወገኖች? እንዴት ነን? የቤት ውስጥ አገልጋይ ነን? ኢየሱስ ክርስቶስ የንጉሥ አገልጋይ ነበር። እኛ አገልጋይ ነው ወይ? ባለቤታችንን እግሮቻቸውን ዝቅ ብለን ማጠብ እንችላለን ወይ? የኔ ባለቤቴ ነገር ማጠብ እችላለሁ ወይ? እንደዛ ዝቅ ማለት እችላለሁ ወይ? በቤቴ ውስጥ አገልጋይ ነኝ ወይ ነውስ መስተንግዶ የምፈልግ እንደገባሁኝ ቁጭ ብዬ መስተንግዶ የምጠባበቅ ሰው ነኝ? ወገኖች አገልግሎት የሚጀመረው ከቤት ውስጥ ነው። ዛሬ ስለኛ ሚስቶቻችን ተናገሩ ቢባሉ ስለኛ ምንድን ሊሉ ነው ወገኖቼ? ሌላውም ደግሞ ሚስቶቻቸው ስለ ባሎቻቸው ወይም ባሎቻቸው ስለ ሚስቶቻቸው ምንድን ነው የሚሉት? እሷ እኮ ለኔ የክብር ዘውዴ ነች ይላሉ። ወንዱስ ደግሞ ትልቅ ቦታ ተሰጥቶት የክብር ቦታ ተሰጥቶት አገልጋይ ነው ወይ ቤት ውስጥ? ስለ ባሏ አንድ ሴት ስትናገር ምንድን ነው የሚሰማት? ወገኖቼ እናንተ ቤት እንዴት ነው? እግዚአብሔር የተመሰገነ ይሁን። ባሪያዎች ነን ወይ? በቤታችንስ የቤታችን ውስጥ አገልጋይ ነን ወይ ብለን ራሳችንን ብንጠይቅ ምንድን ነው ለራሳችን የምንመልሰው መልስ? ወገኖቼ ስለኛ የሚያውቁ ሚስቶቻችን፣ ስለኛ የሚያውቁ ልጆቻችን ብቻ ናቸው መናገር የሚችሉት። ምናልባት በውጪ ትልቅ መንፈሳዊ ሰው መሆን እንችላለን። ለሰዎች ደግ በቃ ሰጥተን የማንጠግብ ሰዎች ልንሆን እንችላለን። ግን እንደዛ ነን ወይ ነው እግዚአብሔር ቃል ልባችን ሁሉ ስለሚፈትሽ እንደዛ ነን ወይ ወገኖቼ? የተመለከትነው ቁጥር 14ን ምዕራፍ 5ን ማለት ነው። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራ እንደ ራስህ ውደድ የሚል ነው። ይህንንም ባጭሩ ያልነው ምንድነው? ሌሎችን ከራሳችን አስበልጠን ልንወድ የምንችለው በውስጣችን ከፈሰሰው ከእግዚአብሔር ፍቅር የተነሳ ነው ብለናል። ሰው ሰው መውደድ አይችልም በነገራችን ላይ በምንም መንገድ፣ ምክንያቱም ሰው ራስ ወዳድ ነው። ነገር ግን ያ የእግዚአብሔር መንፈስ በክርስቶስ ያለው መንፈስ ወደኛ ሲመጣ ከራሳችን ውጪ በመለኮታዊ ኃይል ወንድሞቻችንን መውደድ እንችላለን። ሌሎችን ከራሳችን አስበልጠን ልንወድ እንችላለን። ይህ አይደለም የሚለን አንደኛ ዮሐንስ መልእክት ላይ የምንረዳው ይሄን አይደለም እንዴ? ፍቅርን በክርስቶስ አውቀናል፣ እኛም ደግሞ ራሳችንን ለወንድሞቻችን ልንሰጥ ይገባናል ይላል። እግዚአብሔር ይመስገን። ስለዚህ ያ በመንፈስ ቅዱስ የተገኘ ፍቅር የሚገኝ ፍቅር በውስጣችን ካልፈሰሰ በስተቀረ እንደዚህ ያለው ሰው ሊኖር አይችልም። ተመልከቱ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው። እነኚህ በክርስቶስ እንደገና የተፈጠሩ ሰዎች ሊያደርጉት የሚችሉት ነገር ነው እንጂ በውጭ ያሉ ሰዎች ምናልባት ሊያደርጉት ይችላሉ። ዝናን ተንተርሰው መልካም ሰው እንዲባሉ የሞራል ሰው የሆኑ ብዙ ሰዎች አሉ፣ መልካም ነገር የሚያደርጉ ለጊዜው። ነገር ግን ክብሩም ወገኖች ትርፉም ለራሳቸው ነው። እኛ ግን የምንኖረው ለጌታ ነው። እኛ ደግሞ ክርስቶስን የመሰለ ኑሮ በምንኖርበት ጊዜ የሚከብረው እግዚአብሔር ነው። ሰዎች ወደኛ attention ኣቸው ወደኛ እንዲመጣ የምናደርገው ነገር ምንም ነገር የለም። ምክንያቱም ከኛ የሆነ ነገር የለማ። እንደዛ ካደረግን በዓለም ያጣነውን በእግዚአብሔር ቤት እንፈልጋለን ማለት ነው። ሰዎች ሁሉ እንዲያዩን የምናደርገውን ነገር ካደረግን፣ ስለዚህ በክርስቶስ አዲስ ፍጥረት የሆነ ሰው ያ ፍቅር በልቡ ስለፈሰሰ ለሌሎች በጎ ነገር ማድረግ፣ ሌሎችን ከራሱ አብልጦ መውደድ ይችላል። እግዚአብሔር ይመስገን። እና ጳውሎስ ምንድነው የሚለን? ነገር ግን እርስ በራሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል እዛ ቦታ ላይ። እዚህ ላይ ጳውሎስ ምንድነው የሚለው? ከላይ እንደተመለከትነው በገላትያ መልእክት ውስጥ ከነበረው የስህተት ትምህርት የተነሳ ከክርስቶስ ጸጋ መራቃቸው ብቻ አይደለም፣ በውስጣቸው የነበረው ብጥብጥና አለመግባባትም የዛች ቤተክርስቲያን ሌላው ባህሪዋ ነበረ። በመሰረቱ የሕግ ስራ የስጋ አሰራር ስላለበት መንፈስ ቅዱስ የእግዚአብሔር ጸጋ በሌለበት ይህ አይነቱ እርስ በርስ መነካከስና መበላላት ቢኖር አያስደንቅም ወገኖች። የስጋ ስራ የሚያደርገው በሕግ እንኖር ስንል፣ የሞራል ሰዎች ስንሆን፣ በቃ እኔ አደርገዋለሁ ብለን በምንነሳበት ጊዜ፣ ለክብራችን በምንነሳበት ጊዜ ስጋ ይነግሳል። እርስ በርስ መነካከስና መበላላት ይመጣል ማለት ነው። ስለዚህ እንደዚህ ያለው ነገር ቢፈጠር አያስደንቅም። ምክንያቱ በጸጋ መኖርን ከመካከላቸው አስወግደው በሕግ ውስጥ ለመኖር እየሞከሩ ነበረ። ስለዚህ ሕግ ራሱ የሚያደርገው ምንድን ነው? ሕግን አድርገን መቼ ነው የሚሰራው? ሕግን እናደርገዋለን ስንል ነው። የጽድቅ ስራ እንሰራለን ስንል እንወድቃለን። መልካም ነገር ለመሆን ስንነሳ ነው ሕግ በላያችን ላይ የሚሰራው። አይሆንም። ስጋ ለባሽ ሁሉ ሕግን ፈጽሞ የሚኖር ማንም የለም ወገኖቼ። እግዚአብሔር የተመሰገነ ይሁን። እርስ በርሱ ከተለያየ ያ ቤት ሊቆም አይችልም እንደተባለው ነው። እግዚአብሔር ይመስገን። ይህንን ቁጥር በሰፊው ከራሳችን ሕይወት ጋር እያገናዘብን ተመልክተናል ባለፈው ጊዜ። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ በዛሬው ጠዋት ወደ ዋና ትምህርታችን እየመጣን ነው። ይሄ ሁሉ እስካሁን ያነሳነው የተማርነውን ትምህርት ወደ ውስጣችን የበለጠ ለማስገባት ነው ወገኖቼ። አሁን በዛሬው ጠዋት የትምህርታችን ዋና መነጋገሪያ የሆነውን ቁጥር 16ን እንመለከታለን። እግዚአብሔር ይመስገን። ሁላችሁ አይኖቻችሁን ምዕራፍ 5 ገላትያ ማለት ነው ቁጥር 16 ላይ አድርጉልኝ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት አትፈጽሙ። በክርስትና እድገት ውስጥ በመንፈስ መመላለስ ከፍተኛ ደረጃ ነው። ከፍተኛው ደረጃ ነው በመንፈስ መመላለስ ማለት ነው። ከዚህ ቀደም ብዙ ነገሮችን ተነጋግረናል አይደለም እንዴ? ደህንነትን ስለ ደህንነት ተነጋግረናል። ከደህንነት በኋላ ደግሞ እንዴት ራሳችንን እንደምንጠብቅ ተነጋግረናል። በክርስቶስ ራስን መጠበቅ ይሄ ሁሉ ጥሩ ነው። መጨረሻ ላይ ግን በመንፈስ መመላለስ ከሁሉ ይበልጣል። ፈጽሞ ነጻነትን የሚያቀዳጀን እንደ እግዚአብሔር ሐሳብ መመላለስ የምንችለው በዚህ ብቻ ነው። ምን ብያችኋለሁ? ደህንነትን የመጀመሪያው ደረጃ ነው። ደህንነትን ስለዛ ተነጋግረናል። ገላትያ ምዕራፍ 1 ጀምረን እስከ 4 ድረስ። ከዛ በኋላ 5 ላይ ስንመጣ ምንድን ነው የሚለው? በነጻነት እንድንኖር ኢየሱስ ክርስቶስ ነጻ አወጣን ይላል። በነጻነት እንድንኖር ኢየሱስ ክርስቶስ ነጻ ያወጣን። በነጻነት መኖር፣ ራሳችንን በነጻነት መጠበቅ እንዴት እንደምንኖር ባለፈው ጊዜ ተነጋግረናል። ራሳችንን በነጻነት እንዴት እንደምንጠብቅ።
ወደ ስጋ ስራ ሳንሄድ፣ ወደ legalism ሳንሄድ ወገኖቼ፣ የመጨረሻው ግን ወገኖቼ ከፍተኛ የሆነ እድገት በክርስትና ውስጥ በመንፈስ መመላለስ ነው። እዚህ ምዕራፍ 5 ቁጥር 16 ላይ እንደተናገርነው። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙ። በምዕራፍ 5 ቁጥር 1 መግቢያ ላይ የገላትያ ሰዎች በክርስቶስ ነፃ ከወጡ በኋላ ተመልሰው በባርነት ቀንበር እንዳይያዙ ማስጠንቀቂያ ሲሰጣቸው ተመልክተናል። ቅድም እንዳልኩት ክርስቲያኖች ከክርስቶስ የተቀበሉትን ነጻነት በወንጌል ጸንተው በእግዚአብሔር ጸጋ እስካልቆዩ ድረስ በክርስቶስ የተቀበሉትን ነጻነት ሊያጡ ይችላሉ። ይልቁንም ሌላውን ከመውደድ ይልቅ የተቀበልነውን ነጻነት የስጋን ምኞት መፈጸሚያ ስናደርገው ለስጋ ስራ እድልና ፈንታ እንሰጠዋለን። ስጋም ሲቆጣጠረን ተመልሰን በኃጢአት እስራት ውስጥ እንወድቃለን። ተመልከቱ ጳውሎስ ይህንን አስመልክቶ ሮሜ 6:16 ላይ የሚናገረውን ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚወስደው ለመታዘዝ ባሪያዎች እንደሆናችሁ አታውቁምን? ይህም በሰፊው እንነጋገራለን ዝቅ ብለን ወገኖች። ጥያቄው ወደ ሞት ለሚወስደው ለኃጢአት ወይስ ወደ ጽድቅ ለሚወስደው ለመታዘዝ ባሪያዎች ናችሁ? ስለዚህ ያ የምትታዘዙለት ራሳችሁን ያስገዛችሁለት እሱ ነው በስጋና በመንፈስ ለመመላለሳችሁ ዋና ወሳኝ ሕይወት። አዎ ወገኖቼ፣ ዘወትር የምናደርገው ነገር በኋላ ዝቅ ብለን ዘወትር የምናስበው ነገር፣ የምናሰላስለው ነገር፣ የምንመለከተው ነገር አንድም በጽድቅ ለጽድቅ ለመታዘዝ ባሪያዎች እንሆናለን ያደርገናል፣ ወይንም ደግሞ ለኃጢአት ለመታዘዝ ባሪያዎች እንሆናለን። እግዚአብሔር ይመስገን። ታዲያ የነጻነት መንገድ የሆነውን የስጋ ምኞት ሳንፈጽም መኖር የምንችለው እንዴት ነው? እንዴት ነው መኖር የምንችለው ወገኖች? ያንን ትልቅ ቁልፍ ነው ዛሬ የምንነጋገረው። እንዴት አድርጌ ነው መኖር የምችለው? እንግዲያውስ ከዚህ ከስጋ ውስጥ ወጥቼ ጳውሎስ እንዳለው ማለት ነው ሮሜ ምዕራፍ 7 ላይ ለዚህ ለሞት ከተሰጠ ስጋ ማን ያስጥለኛል አለ። መልካሙን ነገር ማድረግ ስፈልግ እኔ ግን የማደርገው ተቃራኒውን ነው እያለ ምን ይሻለኛል ይላል። ይሄ የብዙዎቻችን ጥያቄ ነው አይደለም እንዴ? በቃ በራሳችን ጥሩ ሰው ለመሆን በራሳችን መልካም ነገር ለማድረግ ስንነሳ ህጉ ወደ ታች ይጎትተናል። ስለዚህ መቼ ነው ከዚህ ህግ ውስጥ አምልጠን የምንሄደው? ለዚህ ጥያቄ ጳውሎስ መልስ ይሰጣል አይደለም? ይሄውም ከላይ እንዳልነው በጽድቅ መንገድ ከሚመራን ከመንፈስ ቅዱስ ጋር አብረን መራመድ ያስፈልገናል። በገላትያ 5:16 እስከ 25 በተጻፈው ላይ ጳውሎስ ግልጽ እንደሚያደርግልን በክርስቶስ ላይ ያማከለ ሕይወት የምናገኘው ወይም በመንፈስ የምንመላለሰው በመንፈስ ቅዱስ አገልግሎት ውስጥ ስንሆን ነው። እግዚአብሔር የተመሰገነ ይሁን። ይሄውም አንደኛ መንፈስ ቅዱስ ቀዳሻችን ሲሆን የስጋ ስራ የሚቃወምና የሚያሸንፍ እሱ ብቻ ነው። በመንፈስ ቅዱስ ኃይል ነው የምናሸንፈው። ቁጥር 16 ላይ እንደምናየው በመንፈስ ቅዱስ ኃይል ነው ማሸነፍ የምንችለው። ሁለተኛ ሕጉን እንድንፈጽም ችሎታ በመስጠት ሕጉ ሊያመጣብን ከሚችለው ተጽዕኖ ነፃ የምንወጣው በመንፈስ ቅዱስ ነው ወገኖቼ። በመንፈስ በምንመላለስበት ጊዜ ያን እንኳን የሙሴን ሕግ ፈጽመን መኖር እንችላለን። አይገርማችሁም? ያን ዝቅ ብለን እንመለከታለን። ሶስተኛ የጽድቅ ፍሬ በሕይወታችን እንድናፈራ የሚረዳን አሁንም መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቲያን ከክርስቶስ በተቀበለው ነጻነት ደስ የሚለው በፍጹም በመንፈስ ቅዱስ ላይ ሲያርፍ ብቻ ነው። ወገኖች፣ መንፈስ ቅዱስ ጓደኛችሁ ነው፣ አጠገባችሁ ያለ ነው፣ ይመራችሁ። ወገኖች ጓደኛችሁ ነው ወይ? ቅርብ ነው ወይ ለእናንተ? እውነት ነው፣ በክርስቶስ ነው ነፃ የወጣ ነው። ነገር ግን ያለ እርሱ መንፈስ፣ ያለ መንፈስ ቅዱስ ያልተቋረጠ ምሪትን ማግኘት direction፣ ያለ እርሱ ነጻነታችን ያለማቋረጥ ከሚዋጋን ከስጋ ተጽዕኖ ስር መውጣት አንችልም። ወገኖች እሱ ካልመራን፣ direction ካልሰጠን ባለማቋረጥ ከሚዋጋ ከስጋ ተጽዕኖ ስር መውጣት አንችልም። ኦ መንፈስ ቅዱስ እንዴት እረፍት ነው! እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ መንፈስ ቅዱስ አጽናኙ አይመጣም ነው ያለን። ወገኖቼ መንፈስ ቅዱስን በሕይወታችን በጣም ልናውቀው ይገባል። እሱ በዚህ በምድር ላይ ክርስቶስን እየመሰልን ወደ ቅድስና እንድንሄድ፣ ኃጢአትን እንድንጸየፍ፣ የተባረከውን ተስፋችን እንድንጠብቅ የሚያደርገን መንፈስ ቅዱስ ነው። ከእሱ ጋር የተዋህደ ሕይወት ከሌለን ወገኖቼ እንዴት አስቸጋሪ ክርስትና ነው የምንኖረው። አይቻልም በፍጹም። ስለዚህም በሕይወታችን በውስጣችን ለሚሰራው ለመንፈስ አሰራር አመች ሁኔታዎችን መፍጠር ያስፈልገናል። ለእግዚአብሔር ለመንፈስ ቅዱስ እንድንመቸው ያስፈልጋል ወገኖቼ። ይኸውም ጳውሎስ ሮሜ 8:5 ላይ የተናገረውን ሁለት አይነት አስተሳሰቦችን ስንረዳ ነው። ተመልከቱ፣ ቅድም እንዳልኳችሁ አስተሳሰባችን ባለበት በዛ ቦታ ነው በስጋ ለመያዛችን ወይም በመንፈስ ለመሆናችን ወሳኝ የሚሆነው። ልብ ብላችሁ ተመልከቱኝ። ይሄ በጣም ለሕይወታችን ቁልፍ የሆነ ነገር ነው፣ በመንፈስ ለመመላለስ ማለት ነው። ሮሜ 8:5 እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ ይልና ቀጥሎ በሁለተኛ ደረጃ ነገር ግን እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ ይላል። ልድገምላችሁ ወገኖቼ፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ ይልና ቀጥሎ ነገር ግን እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ሁለት የተቃራኒ ነገሮችን ነው የምናየው። ከላይ እንደ ስጋ ፈቃድ የሚኖሩ ከታች ደግሞ እንደ መንፈስ ፈቃድ የሚኖሩ የሚለውን ተመልከቱ። እና እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። እቺ ቁልፍ ቃል ያዙልኝ። ሁለተኛ ቀጥሎ ደግሞ ነገር ግን እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ስለዚህ እንደ ስጋ ፈቃድ የሚኖሩ ወይም የሚመላለሱ ሰዎች እና እንደ መንፈስ ፈቃድ የሚኖሩ የሚመላለሱ ሰዎች ሁለቱም አንድ የሚጋሩት ነገር አለ። አንድ ወሳኝ የሆነ ቦታ አለ ወይም ቃል አለ። ያ ምንድን ነው? ሐሳብ። ሐሳብ የሚለው ቃል ነው ወገኖች። ስለዚህ በአጭሩ ሰው ሐሳቡን የጣለበት ነገር አዘወትሮ የሚመለከተው፣ የሚያነበው፣ የሚሰማው፣ የሚለማመደው ነገር በሕይወቱ ተጽዕኖ ማድረግ ብቻ አይደለም፣ ይቆጣጠረዋል። ያም እንደ መንፈስ ፈቃድ ወይም እንደ ስጋ ፈቃድ እንዲኖር ያደርገዋል። ስለዚህ ከማን ጋር ነው የምንስማማው? ወገኖቼ የአሮጌ ስጋችን በውስጣችን እንዳለ ነው። ስለዚህ ከመንፈስ ጋር ነው የምንስማማው ወይስ ከአሮጌው ሰው? ለመንፈስ ፈቃድ ነው የምንኖረው ወይስ እንደ ስጋ ፈቃድ? ዘወትር የምናነበው መንፈሳዊ ያልሆነ መጽሐፍ፣ የምንመለከተው የቴሌቪዥን ፕሮግራም ወይም ሬዲዮ ወይም movie ከሆነ ወገኖቼ፣ ነገር ግን ለእግዚአብሔር ቃል ጊዜና ስፍራ ከሌለን ደርሶ በመንፈስ ለመመላለስ መጠበቅም የለብንም። ከየት ይመጣል? ከየት ይመጣል ወገኖቼ? መንፈስን ገፍተን ለስጋ ዕድልን ሰጥተን ይህን ስጋ feed እያደረግነው እየመገብነው እንዴት ሊሆን ይችላል? አይሆንም። ስለዚህ ከመንፈስ ጋር መተባበር አለብን እንደ መንፈስ ፈቃድ ለመመላለስ። ለምን? ቀደም ሲል እንዳየነው እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና፣ ነገር ግን እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ ይላል። ስለዚህ እንደ መንፈስ ፈቃድ ነው መመላለስ የምንፈልገው ወይስ እንደ ስጋ ፈቃድ? ወገኖቼ እንደ ስጋ ፈቃድ እየተመላለስን መንፈሳዊ ለመሆን አንችልም። ትልልቅ እግዚአብሔር የሚጠቀምባቸው ያለፉትን አባቶች ስንመለከት፣ በዚህም ዘመን ያሉትን ሰዎች ስንመለከት ወገኖቼ የስጋን ፈቃድ እንደ ልባቸው እያደረጉ አይደለም። ይሄ መንፈሳዊነት እግዚአብሔር በላያቸው አልፎ ሲናገር ክርስቶስን በእነሱ የምናየው ወገኖቼ ከመንፈስ ቅዱስ ጋር የተጠጋጋ ሕይወት ስላላቸው ነው። እግዚአብሔር የተመሰገነ ይሁን። እንደ መንፈስ ፈቃድ ለመመላለስ ክርስቲያን ዘወትር ቅዱስ መጽሐፍትን ቃሉን ማለት ነው ማንበብና በጸሎት መትጋት ያስፈልገዋል። ወገኖቼ የእግዚአብሔር ቃል ሌላው የእግዚአብሔር ሐሳብ ነው። ስለ ሐሳብ አይደለም የምንናገረው፣ ምክንያቱም ሐሳባችን የተያዘበት ያንኑ ነው የምንመስለው። ያ ከሆነ ይሄንን ለብዙ ዘመን 20ና 30 50 ዓመት በስጋ አሰራር ፕሮግራም እንደሆነው የኮምፒውተር ቃል ብጠቀም ዛሬ በአንድ ጊዜ ደርሶ ሌላ ሰው ክርስቶስ የሚመስል ሰው መሆን አይችልም። በመንፈስ በቃሉ እየታደሰ ይሄን ዓለም ሳይመስል የእግዚአብሔር ቃል እንደሚናገር በአእምሯችሁ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ ነው የሚላል። Already ከዓለም ነገር ብዙ ዘመን ተሞልተን ስለመጣን መንፈስ ቅዱስን ማዳመጥ አንችልም። ለመንፈስ አሰራር ግልጾች አይደለንም። ስለዚህ ምንድን ነው የምናደርገው? ጌታን ስንቀበል በውስጣችን ያ የገባው መንፈስ በሚመራን አመራር ስር መሆን አለብን። ስለዚህ አንዱ መንፈስ ቅዱስ የውስጣዊውን ሰው የሚያበራበት መንገዱ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ እግዚአብሔርን ማወቅ አንችልም። ያለ መንፈስ ቅዱስ እንደ እግዚአብሔር ፈቃድ መመላለስ አንችልም። ስለዚህ በመጀመሪያ ለእግዚአብሔር ቃል ለአንድ ክርስቲያን ለመንፈሳዊ እድገቱ እጅግ ዋነኛና አስፈላጊ ነገር ነው። ዋነኛና አስፈላጊ ነገር ነው። ለምን? ይሄን አስተሳሰባችን ተለውጦ ከዓለም የወጣ አስተሳሰብ እንደ እግዚአብሔር ለማሰብ ይሄንን ቃል ኢዮብ እንዳለው የዕለት ጉርሳችን ማድረግ አለብን። ጠዋትና ማታ የምንመገበው መሆን አለበት። ምናልባት በቀን ሶስቴ እንመገብ ይሆናል። ከዛ አብልጠን ግን ይሄን ቃል መመገብ አለብን። ለምን? Transformed እንድንሆን፣ እንድንለወጥ፣ እንደ ሌላ ሰው እንድንሆን። ምክንያቱም ቃሉ ውስጥ ምን አለ? የጌታችን ኢየሱስ ክርስቶስ እንደሚናገረው ይሄን የምናገረው ቃል አለ ሕይወትና መንፈስ ነው። ስለዚህ ቃሉን አንብቦ እንደ ድሮ መሆን አይቻልም። ምክንያቱም ያ መንፈስ መጥቶ ሕይወታችንን ለውጦ ስለሚሄድ ነው። ኢሳይያስ 55 ላይ እንደሚናገረው ዝናብ ወርዶ መሬትን ሳያረሰርስ አዝርዕትን ሳያበቅል እንደማይቀር ሰው የእግዚአብሔርን ቃል ወስዶ እንደ ድሮ መሆን አይችልም፣ ይለወጣል። አስተሳሰቡ፣ ከውጭ አነጋገሩ፣ አረማመዱ ሁሉ ይለወጣል። አካሄዱ ማለት ነው በመንፈስ ቅዱስ ወገኖቼ። ስለዚህ ይሄንን ቃል ዘወትር እዛ coffee table ላይ አስቀምጠን መንፈሳዊ ሰው ለመሆን ወገኖች አይቻልም፣ አይቻልም። የእግዚአብሔር ቃል እጅግ ዋነኛና አስፈላጊ ነገር ነው። ጴጥሮስ በመልእክቱ ሲጽፍ እንግዲህ ይላል ክፋቱን ሁሉ ተመልከቱ፣ ይሄ ያለማስተሳሰብ ነው። ተንኮልን ሁሉ ይሄም ያለማስተሳሰብ ነው። ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ እነኝህን ተሞልተን አይደል የመጣ ነው። Already የስጋ አሰራሮች ናቸው እነኚህ። በዚህ አስተሳሰብ ተሞልተን ነው በዓለም ላይ የመጣ ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 አያችሁት? ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን ወተት ተመኙ ነው የሚለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 አያችሁት? ይሄኛውን አስተሳሰብ በስጋ የነበረ አስተሳሰባችን ምንድን ነው? ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት። ወገኖቼ ዛሬም እነኝህን እናስተናግዳለን። እንደዚህ ለክርስቲያኖች ነው የሚጽፍላቸው። በነገራችን ላይ እናንተ ጋር ክፋት አለ፣ ተንኮል አለ፣ ወገኖቼ ግብዝነት አለ፣ ቅናት አለ፣ ሐሜት አለ። ይህንን አስወግዱ ነው የሚለን። ያ የአሮጌው ስጋ አሰራር ነው። አሁን ግን በመንፈስ ልንመላለስ ነው። ስለዚህ ጌታ ቸር መሆኑን ቀምሳችሁ ከሆነ የእሱ ፍቅር ወደ ውስጣችሁ ገብቶ ከሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል አዘወትረው የሚያነቡ እና የሚያጠኑ አስተሳሰባቸውና መንፈሳዊ ነገሮችን የመረዳታቸው ችሎታ እጅግ ከፍተኛ ሲሆን በብዙ ጥበብና ማስተዋልም የተሞሉ ናቸው። ወገኖች እነኚህንስ የእግዚአብሔር ቃል በጣም የሚያውቁ ሰዎች ጠጋ ብላችሁ ተመልከቷቸው። በእውነት አኗኗራቸው፣ ሕይወታቸው፣ አስተሳሰባቸው ሁሉ ተለውጧል። ዝም ብለው ስለ እግዚአብሔር ቃል የሚናገሩትን ማለት አይደለም። ቃሉን የሚያውቁ እንደ ቃሉም የሚኖሩትን ተመልከቷቸው። እግዚአብሔር የተመሰገነ ይሁን። ብያለሁ። የእግዚአብሔርን ቃል አዘውትረው የሚያነቡና የሚያጠኑ አስተሳሰባቸውና መንፈሳዊ ነገሮችን የመረዳታቸው ችሎታ እጅግ ከፍተኛ ሲሆን በብዙ ጥበብና ማስተዋል የተሞሉ ናቸው። እውነት ነው እኮ ጥበብና ማስተዋል የሚመጣው ከእግዚአብሔር ቃል ነው። ለምን? በውስጡ መንፈስ ያለበት ቃል ስለሆነ። ዛሬ እንደ ውጭ እንደምናነበው መጽሐፍ አይደለም ወገኖቼ፣ ወይም ጋዜጣ አይደለም። ይሄ የእግዚአብሔር ቃል በተነበበ ጊዜ ሕይወትና መንፈስ ያለበት ወደኛ ይመጣል። እግዚአብሔር የተመሰገነ ይሁን። ይህንንም ጳውሎስ በሮሜ መልእክቱ ላይ ሲጽፍ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይህን ዓለም አትምሰሉ። ዛሬ ብዙዎቻችን የምንጨነቀው ምንድነው? የእግዚአብሔር ፈቃድ ምንድን ነው ይላል። ምንድነው ፈቃዱ? ወገኖቼ መጽሐፍ ቅዱስ ላይ ሁሉንም ነገር ባይነግረን፣ ማን እንደምናገባ፣ የት ሀገር እንደምንሄድ መንፈስ ቅዱስ እነኝህን ሁሉ detail የሆኑ ነገሮችን ይነግረናል። ቃሉ ደግሞ ወገኖቼ የእግዚአብሔርን ፈቃድ ከሚነግረን ብዙ ነገር ውስጥ አንዱ ነው። የእግዚአብሔር ቃል የእግዚአብሔርን ፈቃድ ይነግረናል። ፈቃዱ ምን እንደሆነ ፈትነን የምናውቀው የእግዚአብሔርን ቃል ስናውቅ ነው። ምክንያቱም ብዙዎች እንደሚናገሩት የእግዚአብሔርን ቃል የሚያውቅ ሰው እግዚአብሔርን ያውቀዋል። የእግዚአብሔርን ቃል የማያውቅ ሰው እግዚአብሔርን ግን አያውቀውም። አያችሁት? እግዚአብሔርን የምናውቀውበት መንገዱ አንዱ የእግዚአብሔር ቃል ነው። በዚህ መጽሐፍ ቅዱስ ላይ በዚህ ቃል ላይ በራችንን ዘግተን ምንድን ነው የምንሆነው? ነው መንፈሳዊነት ከየትም አይመጣም። እግዚአብሔር የተመሰገነ ይሁን። በልብ ለመታደስ የእግዚአብሔርን ፈቃድ ለማወቅ ከእግዚአብሔር ቃል ይልቅ የተሻለ ነገር የለም። ስለዚህም ከላይ እንዳልነው ቃሉን በግል ማጥናት ለአንድ ክርስቲያን የሕይወት እድገት እጅግ ወሳኝ ነው። ከዚህ ከሚያሳድገን ከሚያጎለብተን ቃል ተለይተን የትም አንደርስም። አንድ የእግዚአብሔር አገልጋይ እንደተናገረው ቤተክርስቲያን መጥተን የእግዚአብሔርን ቃል በምናነብበት ወይም በምንሰማበት ጊዜ ከፍተኛውን የእግዚአብሔርን እውቀት አገኘን ማለት አይደለም። አንዳንድ ሰዎች የሚኖሩት ቤተክርስቲያን እሁድ መጥተው በሚሰሙት ቃል ብቻ ነው። በዛ ቃል ብቻ የሚኖር ክርስቲያን እንደ መንፈስ ፈቃድ መመላለስ አይችልም። ቤተክርስቲያን መጥተን ቃሉን በምንሰማበት ጊዜ 25 እጁ ብቻ ነው የሚቀርልን። ቃሉን በምናነብበት ጊዜ ደግሞ 50 እጁን እናገኛለን። በምንሰማበት ጊዜ 25፣ በምናነብበት ጊዜ 50 እጁን እናገኛለን። በምናጠናበት ጊዜ ደግሞ 75 እጁን እናገኛለን። በቃላችን ደግሞ እያጠናን ስናስታውሰው 100 እጁን እናገኛለን። ታዲያ አለያ ሰው በ25 እጁ ብቻ እየኖርን በመንፈስ መመላለስ እንችላለን ወይ ነው ጥያቄው። ብዙዎች ሰዎች በዚህ ነው በ25 እጁ ሄደው ቤተክርስቲያን እሁድ እሁድ በሚሰሙት፣ ከዛ በኋላ በቃ የቃሉ ህይወት ቤታቸው ውስጥ የ devotion ጊዜ፣ የጥሞና ጊዜ፣ የእግዚአብሔርን ቃል የሚፈትሹበት ጊዜ የላቸውም። ወገኔ ያ ሰው አንተ ነህ ወይ? እንግዲያውስ የመመለሻው ጊዜ ዛሬ ነው። ወደ ቃሉ መመለስ፣ በመንፈስ ለመመላለስ ጊዜው አሁን ነው። Turning point የሚሆነው አሁን ነው። ያለፈው አልፏል። በህይወት እስካለን ድረስ ሁልጊዜ እድል አለ። ጌታ ተመለሱ ነው የሚለን ወደ ቃሉ። ወገኖቼ ታዲያ የእናንተ ህይወት እንዴት ነው? ቅድም እንዳልኳችሁ ያ ሰው አንተ ነህ ወይ እንዳልኩ እንደ ቃሉ የምትወጡና የምትገቡ እይታችሁ ሁሉ እንደ ቃሉ የሆነ ቃሉ የየዕለቱ ትዝታችሁ ነው ወይ? ወይስ እናንተና ቃሉ ባዕድ የማትተዋወቁ በዚህች ዓለም ያለ አቅጣጫ ያለ ኮምፓስ ጠቋሚ ራዳር የምትጎዳኙ የጌታን ፈቃድ የማታውቁ እንደመጣላችሁ የምትኖሩ በመንፈስ መመላለስን የማትለማመዱ እንደዚህ ናችሁ ወገኖቼ። እንደው ባቦ ሰጡኝ የምትኖሩ እንደለመድነው አነጋገር እንደዚህ ነው የምትኖሩት ወይስ በፕላን በእቅድ? መንፈስ ቅዱስ በመጣ ጊዜ የሚመጣውን ነገር ሁሉ ይነግራችኋል ያል በየትኛው ዘመን ላይ እንዳለን እናውቃለን ወገኖቼ። ይሄን ነው የሚለን። ዘመኑን ሁሉ እኮ ጠቋሚ ነው መንፈስ ቅዱስ በየትኛው ዘመን እንዳላችሁ የሚነግረን ወገኖቼ ከዚህ ከእግዚአብሔር ቃል ጋር ስንዋሃድ ነው። ከዘፍጥረት እስከ ራእይ ያለውን ስታነቡ ዓለም ቤቱ ላይ እንዳለች ወገኖቼ ለእናንተ ባዕድ አይደለም። ክርስቲያኖች surprise የሚሆኑ አይደሉም። ሁሉ ነገር አስቀድሞ የተነገራቸው ናቸው። ነገር ግን በራሳቸው ላይ ቃል ከዘጉ ወገኖች በጨለማ ውስጥ እንደሚኖሩ ናቸው። እንደ ዓለማውያኖች የሚደነግጡ በሚሆነው ነገር ሁሉ ክርስቲያኖች አይደነግጡም። ለምን? በጸሎታቸው በቃል ውስጥ ሊሆን ያለው ነገር ሁሉ አስቀድሞ ስለተነገራቸው የሚደነግጡ አይደሉም። ይህም በየአጋጣሚ ሁሉ ተናግሬያለሁ ወገኖቼ። እግዚአብሔር የተመሰገነ ይሁን። ወገኖቼ የማትጸልዩ የጌታን የእረኛችሁን ድምፅ የማትሰሙ ናችሁ። እንግዲያስ ወገኖቼ ከብዙ ነገር ጎላችኋል። ወደ ቃሉና ወደ ጸሎት ተመለሱ።
በዚህ አስደናቂ ነገር ታያላችሁ። ገና ክርስትናችሁን መኖር አልጀመራችሁምና መንገዱ ሁሉ እጅግ አስቸጋሪ ይሆንባችኋል። ጌታ እናንተና መንፈስ ቅዱስ ስላልተገናኛችሁ መንፈስ ቅዱስ በደጅ ሆኖ በራፋችሁን ያንኳኳል። ምላሽ ስጡት። ከዚያ በኋላ ሕይወታችሁ እንደ ወትሮው አይሆንም። ወገኔ፣ ቅድም እንዳልኩት ያ ሰው አንተ ነህ። ጊዜህን ጉልበትህን ስጠው። የጌታ ልጅ ነህና ከአንተ እሱ ሩቅ አይደለም። ከስጋ ምኞት እጅግ እርባና ከሌለው ሕይወት የምትወጣው በመንፈስ ቅዱስ መመላለስ ስትጀምር ነው። በቃሉ፣ በጸሎት፣ ቅድም እንዳልኳቸው በጸሎት፣ በቃሉ እነኚህ ሐሳባችንን ከያዙ ሰው እንደዛው እንደሚያስበው እንደተባለ። ስለዚህ እንዴት ነው የምታስቡት ወገኖቼ? እግዚአብሔር የተመሰገነ ይሁን። አልረፈደብንም ወገኖቼ። በዚህ በእግዚአብሔር ቃል ተወቅሰን አሁንም